አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ ቤተሰቦቼ፣ ዘመዶቼ ሁላችሁም ሰላም እላችኋለሁ። እንደምናላችሁ? የክርስቶስ ብርሃን በፊታችሁ፣ በቤታችሁ፣ በልባችሁ፣ በመንፈሳችሁ፣ በቤተሰቦቻችሁ፣ በስራችሁ፣ በመንገዳችሁ ሁሉ ይብራ። በእሱ ብርሃን ተመላለሱ። ጨለማ በፊታችሁ ይወገድ። እግዚአብሔር ሰላም ይጠብቃችሁ ያላችሁበት። ሁላችሁ ጸሎታችን አስቡን ያሉትን ሁሉ አስቧቸው። አንድ ወንድሜ እንዲሁ በ drug ምክንያት ትንሽ እየተቸገረ አሜሪካ ነገር ያለ ወጣት ልጅ ነውና ወደሚረዳበት ክፍል ገብቷል። በእሱ ላይ ያለ ክፉ መንፈስ ተወግዶ በኢየሱስ ክርስቶስም ተነቅሎ ሰላም እንዲሆን ምሕረት እንዲበዛለት ሁላችሁ በያላችሁበት አስቡት። ቸርነቱን የማይተው አምላክ እግዚአብሔር የጌታችን ክርስቶስ አባት ሁላችንን በቸርነቱ ይጎብኝ። ቤተሰቦቼ ዛሬ የምንማረው እግዚአብሔር እንዴት አይነት እውቀት በእኛ ላይ እንዳለው፣ ምን ያህል በምድር ካለው ከየትኛውም ከሚቀርበን ሰው ወይም ከሚቀርበን ወዳጅ ከምንለው ፍቅረኛም ከምንለው የቅርብ ከምንለው ሁሉ በላይ እኛን የሚያውቅ ውስጣችንን የሚያውቅ እንደሆነ የእግዚአብሔር ቃል የሚናገረውን ሐሳብ ነው። በ139ኛው የመዝሙረ ዳዊት ላይ ነቢዩ ዳዊት ምን ይላል ስለ እሱ ሲናገር? ቁጥር 2 ላይ አንተ መቀመጤን መነሳቴን አወቅህ፣ ሐሳቤን ሁሉ ከሩቅ አስተዋልክ። መረመርከኝም አወቅከኝም ብሎ ይጀምራል። ሁልጊዜም ቢሆን ውስጣችንን የሚመረምር፣ ውስጥህን የሚመረምር፣ የልብህን የሚያውቅ። መመርመር ማለት የተደበቀውን ፈልጎ ማግኘት ማለት ነው። ሰው የሚደብቀው ጥልቅ ማንነት ውስጥ የሚከተው ሚስጥር አለው፣ ገበና አለው። ማንም ሰው የደበቀውን አያወጣበትም። እሱ ብቻውን የሚያውቅ፣ እሱ ብቻውን የሚረዳው ገበና አለው። ግን እግዚአብሔር ደግሞ መርምሮ ያውቀዋል ያንን። እና አወከኝ የሚለው ሰውን ማወቅ የሚችል ብቸኛ አዋቂ እግዚአብሔር ነው። ማንም ማንን ሊያውቅ አይችልም። አይደለም ጓደኛ፣ ባልንጀራ፣ የትዳር አጋር፣ ፍቅረኛ ቀርቶ ራስህ እንኳን ራስን አንዳንዴ አታውቀውም። የማታውቀው በጣም ብዙ ማንነት አለ። አንተን የሚያውቅ ግን የተሻለ የሰማይ አምላክ ነው። የሚያውቅሽ እህቴ የተሻለ የሰማይ አምላክ መርምሮ የሚያውቅሽ፣ ውስጥሽን በደንብ አድርጎ መርምሮ እንጂ ሰው በነገረው የማያውቅሽ። እግዚአብሔር በክስ አይደለም ሰዎችን የሚያውቃቸው። አንዳችሁ አንዳችሁን ብትከሱ እግዚአብሔር ከእናንተ አፍ ሰምቶ አይደለም የሚፈርደው። ሰው መርምሮ ነው የሚያውቀው። የውስጡን ነው የሚያውቀው። አውቆ ነው የሚያውቀው እግዚአብሔር። በዚህ የተለየ ነገር እኛን እግዚአብሔር በማወቁ ያስገርማል። አንተ መቀመጤን መነሳቴን አወክ። ያ ምንድን ነው? እንቅስቃሴያችን ሁሉ ለመስራት፣ ለመማር፣ ህይወትን ለማሸነፍ ቁጭ ብድግ የምንለውን፣ እንደ ሰው ለመራመድ፣ እንደ ሰው ራሳችንን ችለን ወገባችን ታጥቀን ህልም ይዘን የምንወጣውን መውጣት መግባት የሚያውቅ፣ ደግሞም እንደገና ሐሳብን ከሩቅ የሚያስተውል፣ ገና ሳታስቡ በፊት፣ ገና ሳናስብ በፊት ምን እንደምናስብ የሚያውቅ፣ የቱ ሐሳባችን ጤነኛ፣ የቱ ሐሳባችን ጥግ የሚያደርሰን፣ የትኛው ሐሳባችን የሚጥለን መሆኑን የሚያውቅ እሱ ነው። ይህ ብቻ አይደለም፣ ፍለጋዬንም እረፍቴንም አንተ መረመርክ። ምንድን ነው የምንፈልገው? ምንድን ነው የምንናፍቀው? ምንድን ነው የሚጠማን? መሻታችን ምንድን ነው? እንቅልፍ የነሳን ፍላጎት ምንድን ነው? ለብዙዎቹ የተለያየ ምክንያት አለ። ሰርቶ መሻሻል፣ ሮጦ ማሸነፍ፣ አግብቶ መውለድ፣ ወልዶ መሳም፣ ሌላም ሌላም ብዙ ፍለጋ አለው የሰው ልጅ። እንደገና ደግሞ እግዚአብሔርን መጠማት እንደ ዳዊት ዋላ ወደ ውሃ ምንጭ እንደምትጠማ እሱም መጠማት፣ በእግዚአብሔር ፍቅር መቀየር፣ በእግዚአብሔር እሳት መነካት፣ ይሄ ደግሞ የመንፈሳዊ ሰዎች ፍለጋ ነው። ይሄን ሁሉ ያውቃል። እረፍቴንም እንዲሁ አንዳንዴ አደብ የምንገዛበት ጸጥ የምንልበት እሱን ሳይቀር ይመረምራል እግዚአብሔር። መንገዶቼን ሁሉ ቀድመህ አወክ። የት እንደምንደርስ ፍጻሜያችን ምኑ ጋር እንደሆነ ሳይሰራን ቀድሞ ነው የሚያውቀው። ስለዚህ እግዚአብሔርን ስለ መንገዳችን አናብራራለትም። ስላጋጠመንም ውጣ ውረድ የምንናገረው ሰሚ ፍለጋ እንጂ እግዚአብሔር ሁሉን ያውቃል። በጸሎት የምንናገራቸው ረዥም ንግግሮችን ሁሉ እግዚአብሔር ቀድሞ ያውቃቸዋል። የምንናገሩ ለራሳችን ነው። ልባችን ውስጥ ያለውን ቃል ስናወጣ ስለምናርፍ ነው። አንዳንድ ክቡድ የሆኑ ብርቱ የሆኑ ጭንቀቶቻችንን ስናወራቸው ስለምንገላገላቸው እንጂ ቀድሞ መንገዳችንን የሚያውቅ እሱ ነው። ቁጥር 5 አቤቱ አንተ እነሆ የቀድሞውን የኋላውን ማንነቴን አወክ። ትናንት የነበረውን ብዙዎቻችን የዘነጋ ነው። በሕይወት ሰልፍ ብዛት የረሳናቸውን ብዙ መንገዶቻችንን ያለፍንበትን የሰራነውን ሁሉ እሱ ያውቃል። ደግሞ እንደገና የሚመጣውንም ያውቃል። ቅድም ከላይ እንዳነሳ ነው የኋለኛውንም መጪውንም ዘመን ያውቃል። አንተ ፈጠርከኝ እጅህንም በላይ ያደረክ። ሲሰራን በእጁ ስለሰራን እጅህን በላይ ያረክ ያለው ለዚህ ነው። አፈር ሆን ስንዘገን የእግዚአብሔር እጆች እኛ ላይ ስለወደቁ ነው። እኛ ሰው ሆነን የተሰራ ነው። ክብር ይግባው እና ከአፈር ስንዘገን የተዘገነው አፈር ውስጥ እኛ መኖራችን ነው እኛን ዛሬ ሰው ያደረገን። እጁ እኛ ላይ ስትወድቅ ዕጣ በላያችን ወደቀች፣ ርስታችን ተዋበች። ሰው ሆነን መፈጠራችንን ብዙዎቻችን እንወደዋለን። ለዚህ ነው አንድ አደጋ ሲፈጠር በፍጥነት ከአደጋ መውጣት የምንፈልገው መኖር ነው የምንፈልገው፣ መሞት አንፈልግም። ራሳችንን ከሚያጠፋን ነገር በፍጥነት የምናርቀው መኖር ስለምንወድ ነው። ምክንያቱም መኖር ራሱ ሰው ሆኖ መፈጠር በራሱ ትልቅ ክብር ስለሆነ ነው። ስለዚህ እጅህ በላይ ላይ ወድቃ ፈጠርከኝ አለ። እውቀትም ከኔ ይልቅ ተደነቀች በረታች፣ ወደ እርሷ ለመድረስ አልችልም። አዋቂ አድርጎ ነው የሰራን፣ ግን እውቀቱ ከኛ እውቀት ጋር አይነጻጸርም። በእውቀታችን ልክ ለመኖር፣ በእውቀታችን ልክ ለማለፍ፣ በእውቀታችን ልክ ለመሻገር ብዙ ሞክረናል። እድሜ ዘመናችንን በራሳችን ለመቆም ብዙ ነው የታተርነው። ግን ሄደን ሄደን ከእግዚአብሔር እውቀት የሚያልፍ እውቀት እንደሌለን ግን ይገባናል። ይኸውላችሁ ሰው አደብ የሚገዛው ይህ ሲገባው ነው። ኢዮብ ያንን ሁሉ ምዕራፍ ከባልንጀሮቹ ጋር ተከራክሯል። ስለ ጽድቅ፣ ስለ እግዚአብሔር፣ ስለ ንጹሕነቱ፣ ስለ ቅንነቱ። እነ ኤልፋዝም ጨቅጭቀውታል ብዙ። መጨረሻ ላይ ግን እግዚአብሔር ሲናገር ሁሉም አፋቸውን ዘግተዋል። እጆቼን ባፌ ላይ እጭናለሁ፣ መስማትን ሰምቼ ነበር፣ አሁን ግን በዓይኖቼ አየሁ። በቃ ያለ እውቀት ምክርን ትሰውራለህ በማለት እግዚአብሔር አዋቂ እንደሆነ እሱ ሲናገር ከንፈርና አንደበት ዝም እንደሚል መስክሮ ዝም አለ። ከዛ በኋላ የተናገረ ሰው የለም። የእግዚአብሔርን እውቀት መመርመር የሚችል የትም ምንም አይነት አእምሮ ሰው የለው። እና አንዳንዴ በእግዚአብሔር ፈቃድና ሀሳብ ውስጥ የሚከናወኑ ነገሮች በሕይወታችን ሲመጡ እውቀት ምንድን ነው፣ ሀሳብ ምንድን ነው ብለን ግራ ይገባናል። ነገሮች እንዳልሆኑ ይሆናሉ በፊታችን። በተመረጡ በቅዱሳን ላይ እግዚአብሔርን በሚወዱ ሰዎች ላይ ሳይቀር ነገሮች እንዳልሆኑ ሲሆን እውቀት ምንድን ነው፣ ሀሳብ ምንድን ነው እንላለን። ግን እውቀቱ ከኛ ይልቅ ትበረታለች፣ ወደ እርሷም መድረስ የሚችል የለም። ከመንፈስስ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። ደግሞ እንደገና አንዳንድ እግዚአብሔር አልመች ይለናል፣ አልገባ ይለናል። ስለዚህ መሸሽ እንፈልጋለን። ግን መሸሽ ብዙ ጊዜ ወደ ጨለማ ነው። ጨለማ እንኳን ብትሸፍነኝ በአንተ ዘንድ ጨለማ ሲጨልም አላየሁም ይላል። ብዙ ሰዎች እግዚአብሔር ሸሽተው ጨለማ ሕይወት ውስጥ ወድቀዋል። ጠጪዎች ሆነዋል። ራሳቸውን ጥለዋል። ተስፋ ቆርጠዋል።
ፍጹም ዓለማዊ ሆነው ባዶ ኑሮ ይኖራሉ። ባዶ መሆኑን እያወቁ ያን ኑሮ ይኖሩታል። ግን እዛም ውስጥ ደግሞ የእግዚአብሔር ቀኝ ተመራቸዋለች። አጠፋን እያሉ የሸሸውት እግዚአብሔር ቀሰፈኝ ሲሉ እግዚአብሔር በምሕረት ያኖራቸዋል። በቀኝ እየመራቸው ይመለከታሉ፣ ይገረማሉ። ሰው አንዳንድ ጊዜ ይደናበራል፣ ይቁነጠነጣል፣ በሕይወቱ መረጋጋት ያቅተዋል። እንደፈለገው መሆን ሲያቅተው፣ እንደፈለገው መሆን ሳይችል ሲቀር ይንፈራገጣል፣ ይሸሻል፣ ይጠፋል። እንደጠፋው ልጅ ታሪክ ከአባቱ ቤት ይወጣል። በእግዚአብሔር ፈቃድ ከእግዚአብሔር ሐሳብ ወጥቶ ይኮበልላል። ግን ሁልጊዜ ቀኙ ትመራዋለች፣ ቀኙ ትመልሰዋለች። በዚያም እጅ ትመራኛለች፣ ቀኝም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል ሌሊቱ በዙሪያዬ ትሆናለች። ጨለማ ትሸፍናለች ብል ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ያበራልና እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃል፣ በእናቴም ሆድ ሰውረኸኛል። ኩላሊት የሕይወትን መመላለሻ ለማሳየት ነው። ውስጣችንን ቆሻሻችንን የሚያጠራው አካላችን ነው። እሱ ባይኖር ኖሮ ደማችን ይቆሽሻል፣ እንሞታለን። ስለዚህ ሰው የኩላሊቱን ጌታ እግዚአብሔርን ያመሰግናል። አጥርቶ ማሰብ፣ አጥልሎ ማሰብ፣ አጥልሎ ማመን፣ ዝግ ብሎ እንደ ሰው ማሰብ፣ እንደ መንፈሳዊ ሰው ማሰብ ማለት ነው። ኩላሊትን ፈጥረሃል ሲል እንደዛ ማሰብ ችያለሁ ባንተ ነው የሚለው። ቆሻሻዬን በቃልህ ውስጥ አንጥሬ ድክመቴን፣ ድንቁርናዬን፣ የተሳሳተ መረዳቴ ግንዛቤን፣ ስላንተ ያለኝን የተዛባ እውቀት አጥርቻለሁ፣ አስተካክለህልኛል ማለቱ ነው። ኩላሊቶቹን እያነሳ እግዚአብሔርን የሚያመሰግነው። በእናቴም ሆድ ሰውረኸኛል። ከእናት ሆድ ጀምሮ ነው ጠላት ጥቃት የሚጀምረው፣ ውርጃ እንዲሆን፣ ጭንጋፍ እንዲሆን፣ ዘሩ እንዳይወለድ ከእናት ሆድ ጀምሮ ሰውረህ ነው ያኖርከኝ ይላል። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግናለሁ። እኔ በስውር በተሰራው ጊዜ፣ አካሌም በምድር በታች በተሰራ ጊዜ አጥንቶቼ ከአንተ አልተሰወሩም። እንደዚህ ትኩረት የሰጠው፣ እንዲህ የሚንከባከበው፣ እንዲህ የሚታገሰው፣ እንዲህ የሚጨነቅለት፣ እንዲህ ቀኙን ይዞ ከጥፋት ከጨለማ የሚያወጣው አምላክ ገና ከእናቱ ማፀን ሳይፈጠር እታች አፈር በገነት አፈር ውስጥ አጥንቶችን አይቶታል ነው። ምን ማለት እንደሆነ ይገባችኋል ቤተሰቦች? አንዳንዴ ሰውነታችሁን የምትንቁ፣ ሰው መሆናችሁን የምትጠሉበት ጊዜ አለ። ለምን ሰው ሆኜ ተፈጠርኩ የምንልበት፣ እንዲህ ብለን ያልንበት፣ መፈጠራችንን የረገምንበት ቀን አለ። ኢዮብ እንደዚህ አድርጓል። ምናለ ከእናቴ ማኅፀን ጀምሮ ውሃ በሆንኩ፣ እናቴ የጸነሰችኝ ቀን ያቺ ቀን ትረገም ሲል ነበር። ግን አይደለም ማኅፀን፣ ገና አፈር ውስጥ አጥንቶቻችንን ያይ ነበር እግዚአብሔር። በዘላለም እውቀቱና ፕላኑ ነው የሰራ። ገና አፈር ውስጥ የኛን አጥንት ያይ ነበር። የተስፋ ዓይኖች እንደዚያ ያሉ እኛን ገና ሳንሰራ ነው ያየን። እንኳን ተሰርተን አይደለም፣ እንኳን ቆመን አይደለም፣ ተወልደን ከብረን አይደለም፣ በዳግም ልደት ተፈጥረን አይደለም። እንደገና ገና ሳንሰራ በፊት የሚያየን አምላክ ያን ያህል እውቅና አለ። ያን ያህል ገና ሳይሰራ የምናውቀው ምንም አይነት ቁሳቁስ ቤታችን ውስጥ የለም። አእምሮበት አጊጦ ሄደን ገበያ ገዝተን ያመጣ ነው። ገና ሳይሰራ የምናውቀው ልጅ የለንም። እግዚአብሔር ግን አጥንቶችን አፈር ውስጥ አይቶ ነው። በዚያ ልክ ነው እውቅና የሰጠ። እውቅና ደግሞ የመከበር ምልክት ነው። ለሰውነታችን ዋጋ መስጠት አለብን።
ለስጋችን፣ ለአጥንታችን፣ ለደማችን፣ ለመንፈሳችን ቅድስና ከእግዚአብሔር ጋር እንዲኖር ጤነኛው ከሆነው ከሰራው ጋር ተገናኝቶ እንዲኖር መፍቀድ አለብን። አለ ቦታው ማደግ የለበትም። አለ ቦታው መውደቅ የለበትም። ድሮ የምኖርበት አካባቢ ሌሊት ሌሊት ጩኸት እሰማለሁ። ትንሽ ትንሽ የሕፃን የሚመስል ጩኸት። ጠዋት ተነስተን ምንድን ነው ብለን ስንፈልግ ጩኸቱ የሚሰማው ከቆሻሻ ከሚያልፍበት ቦይ ውስጥ ነው። ጎንበስ ብለን ስንመለከት ውሻ ግልገል ወልዳ አንዷ ግልገል አምልጣ እዛ ውስጥ ገብታለች። ጭቃ ተለውሳለች፣ ግን በሕይወት አለች። ቦታዬ አይደለም አውጡኝ አውጡኝ ትላለች ያቺ ግልገል። አወጣናት። ያቺ ግልገል የሰፈር ልጆች አጠቧት፣ ይመግቧት ጀመር። ትልቅ ውሻ ሆና ሰፈር ትጠብቃለች። ያቺ ውሻ ውሃ ውስጥ እዛ ጭቃ ውስጥ በውስጥ ቤቷ ቦታዋ ስላልነበረ ዋይ ዋይ ማለት ጀመረች። ከወጣች በኋላ ግን እናቷ እቅፍ ውስጥ ገብታ መጥባት ስትጀምር ድምጿ ቀረ፣ ሰላም ሆነች። ከዛ አደገች፣ ጠቀመችን። እኛ ይኸውላችሁ አጥንታችን ገና ሳይሰራ የሚያቀን እጆቹ እኛን ይሰሩ ዘንድ አፈር ላይ ያረፉ ጌታ ስለሆነ የሰራን አለ ቦታችን ስንኖር ሁሌ ከህይወታችን ጩኸት አይጠፋም። ጩኸት አናጣም። ያለ ቦታችን ሆነ የምናድገው የምንኖረው ምንሰራው የወደቅነው ያለ ቦታችን ከሆነ ዘንጠን የወደቅነው አምሮብን የወደቅነው አለ ቦታችን ከሆነ ውስጣችን መጮሁ አይቀርም። እንላለን። በቃ ሰላም ሰላም የሚባል ነገር አንሰማም በውስጣችን ምን ሆኜ ነው እስክንል ድረስ። ያ ምንድን ነው? ቦታችን እንድንመለስ ነው። ቦታችን የአባታችን አብ ፊት መቀመጥ፣ ከእግዚአብሔር እቅፍ አለመራቅ፣ ይሄ ነው። ከወደቅንበት ጉድጓድ መውጣት ያስፈልጋል። የዘነጠ ግን የወደቀ፣ ያማረበት ግን የወደቀ፣ መንፈሱ የወደቀ፣ ራሱን በወርቅ የሚሸፍን በውድ ጨርቅ የሚሸፍን ግን የወደቀ እሱ ሰው ቦታው መመለስ አለበት። ያልተሰራ ሐሳቤን አካሌን ዓይኖችህ አዩ። የተፈጠሩ ቀኖቼ ሁሉ አንድ እንኳን ሳይኖር በመጽሐፍ ተጻፉ። ገና ያልኖርኳቸውና ገና ያልተሰሩትን ቀኖቼን አይተህ መዘገብካቸው። ዛሬ ለሱ እንግዳ አይደለም። ትናንትም ለሱ እንግዳ አይደለም። ነጋችንም ለሱ እንግዳ አይደለም። የዛሬ 30 ዓመታችንም ለሱ እንግዳ አይደለም። በመዝገቡ ላይ ያውቀዋል። አዲስ ነገር ሁሉ ለእኛ ነው። እኔ ግን የሚገርመኝ ምን መሰላችሁ? እንደዚህ እያወቀን እኛን መስራቱ ነው። አንዳንዴ ራሴን በጣም በደለኛ ሆኖ ሳገኘው ተቀምጬ የምገረመው እንደዚህ ሆኜ እንዴት እኔን ፈጠርከኝ፣ እንዴትስ እኔን ጠራኸኝ ይላሉ። ሁላችንም ነው እንደዚህ መቼም የምንለው። ሞትና ቅጣት የሚጠብቅ ስጋ ይዘን እኛ ላይ ግን ገና መጪ ያልኖርናቸው ቀኖቻችንን በመዝገቡ ጽፎ የመኖር ዕድል ከሰጠ ምን ያህል ቸር እንደሆነ ተመልከቱ። ምን ያህል እንድንኖር ምን ያህል እንደሚፈቅድ ትዕግስቱ ለእኛ መኖር መፍቀዱን ያሳያል። ታካችና በአንድ ጊዜ ቤቱን የሚያመሰቃቅል አባወራ አይደለም እግዚአብሔር። በጣም ትዕግስተኛ፣ መቅደሱን የሚታገስ፣ ቤቱን የሚታገስ፣ በትዕግስት የሚያስተካክል፣ በጸጥታ የሚያርም መሆኑን ያሳየናል። የመጨረሻው ሐሳብ ምንድን ነው? አቤቱ ሐሳቦች በእኔ ዘንድ እንዴት የከበሩ ናቸው! ቁጥራቸውም እንደምን በዛ! በቁጥራቸውም ከአሸዋ ይልቅ ይበዛሉ። ሁልጊዜ እግዚአብሔር እና ቸርነቱን ያው እንግዲህ እኛ እንኳን ከተገናኘን ስንት ዓመታችን ነው? ይኸው እየተናገርን ነው፣ ቸርነቱን እየተናገርን ነው። ግን በየቀኑ ከአሸዋ ይበልጣል። አሸዋ ማን ይቆጥረዋል?
ሀሳቡ ማን ማን ቆጥሮ ይጨርሰዋል? ሁልጊዜ አዲስ፣ ሁልጊዜ ገራሚ፣ ሁልጊዜ ድንቅ ቸርነቱን ማን ተናግሮ ጨርሰዋል? ይህንንስ ሀሳብ አስበነው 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 መቼ ነው የምናበቃው? በጣም ድንቅ በጣም ድንቅ አምላክ ነው ያለን። እጅግ በጣም የታደልን፣ እጅግ በጣም የታደልን። እድለኛ ነኝ እኔ፣ እድለኛ ነኝ እኔ ጌታዬን ማመኔ በወንጌል ማመኔ የሚል አንድ መዝሙር አለ። ከቻልኩ አያይዤ ያስቀምጥላችኋል። በጣም የታደልን፣ በጣም ውስጣችንን መሰረታችንን ገና ሳንሰራ አጥንቶቻችንን ያየ፣ መጪው ዘመናችንን በመዝገቡ የጻፈ ጌታ እንድንኖር ስለፈቀደልን የታደልን የታደልን። በዚህ ውስጥ ሁልጊዜ በፊቱ እንድንኖር፣ ቸርነቱን ያደነቅን እንድንኖር፣ ቆጥረን ቆጥረን የማንጨርሰውን እያሰብን እንድንኖር፣ ሀሳቦቹ እንዲያስደንቁን፣ የህልውናችን መሰረት በእሱ እንዴት እንደተመሰረቱ እንዲገርመን፣ መገረም እንዲይዘን። መገረም ነው ፍቅርን የሚፈጥረው። እግዚአብሔርን መውደድ የሚያመጣው መገረም ነው። ይህን ሰውነትህን፣ ይህን አቅምህን፣ ይህን ጸጋህን፣ ታለንትህን፣ ይህን ብርታትህን፣ ይህን አይምሮህን፣ ይህን ጉብዝናህን፣ ይህን ጉብዝናሽን የሰራውን እያደነቁ መገረም ያስፈልጋል። እኛ የተፈጠርነው ለአንክሮ ለተዘክሮ ነው። አስበንም አድንቀንም እንድንኖር ነው ይላሉ አባቶቻችን። ልናደንቅ እግዚአብሔር ይባርካችሁ። ዘማኑን በልቦናችን ይጻፍልን። ክፉ አይንካችሁ ቤተሰቦች።